ሰላም ውድ የማያ ቴክ ተከታታዮች፣ እንዴት ናችሁልኝ? ሰላም ናችሁ አላችሁልኝ? ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ዛሬ የማስተዋወቃችሁ አንድ application አለ። Thumbnail ኡ ላይ እንዳያችሁት ከሆነ በጣም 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 ሀሪፍ ከሚከፍሉ የሚባሉ application ኖች ተርታ የሚመደብ አንድ ሀሪፍ መረጃ እንትን ማለት task የጥያቄ በጣም ቀላል ፎቶዎችን በማንሳት ምናምን በአንድ task ብቻ እስከ 0.8 ምናምን እስከ 1 ሳንቲም ምናምን የሚከፍላችሁ ማለት ነው። እስከ 10 ሳንቲም ድረስ የአሜሪካን ዶላር ማለት ነው። በዛ የሚከፍላችሁ ፎቶ በማንሳት ብቻ። ለምሳሌ task ሲባል የተለያዩ ጂኦፖል ጥያቄዎች አሉ። እነዛን በመመለስ ምናምን አዝጓችሁ ምናምን እስከ 1 ሳንቲም የሚከፍሉ አሉ። ይሄኛው ግን ሰልፊ ፎቶ በተለያየ መንገድ ማለት አንድ ፎቶ ብቻ ሳይሆን ያንን task ደጋግማችሁ የተለያየ ፎቶ እየላካችሁለት ብዙ ብዙ ብር መስራት ትችላላችሁ ማለት ነው። በዚህ እንትኖች አንዱን task ብቻ የተለያየ ማድረግ ትችላላችሁ። ግን አንድ ፎቶ ካነሳችሁለት በኋላ መልሳችሁ ያንን ፎቶ እንደ task መጠቀም አትችሉም ማለት ነው። ስለዚህ ይሄ application ምንድነው ማለት ነው? ስሙን ስንጀምረው ቶሎካ የሚባል ነው ማለት ነው። ቶሎካ Earn Money ይባላል። ይኸውላችሁ አሁን እዚህ ጋር የማሳያችሁ እኔ አሁን download ስላደረኩት እንደዚህ open ነው የሚለኝ። አሁን rating ኡን እንድታዩት ነው የምፈልገው። ማለት rating እና ስንት ሰው እንትን እንዳለ review እንደሰጠ፣ ከዛ በዛ review መሰረት ምን ያህል እንትን እንዳደረገ፣ ምን ያህል rate እንዳደረገ እያያችሁ download ስታደርጉ እንትኖችን ለምሳሌ የተለያዩ application ኖችን ስታወርዱ እንትን እዩ፣ ምንድነው review እዩ። ለምሳሌ አሁን የሆነ app website ወይ ደግሞ application legit መሆኑን የምናውቅበት Trustpilot የሚባል website አለ። Trustpilot ላይ ምንድነው የምናደርገው? ሰዎች review ነው የሚሰጡት። ያንን review ነው ማለት ነው ትክክለኛ ነው አይደለም የሚባለው ማለት ነው። እዚህ ጋርም review የሚያደርጉ ሰዎች የተጠቀሙ ሰዎች ናቸው ማለት ነው። ስለዚህ rate ኡን ይዩት፣ 4.4 ከ5 ነው ያገኘው። እዚህ ጋር ደግሞ review የሰጡ ሰዎች፣ አስተያየት የሰጡ ሰዎች ከነሱ ውስጥ ነው 4.4 ያገኘው ማለት ነው። 158,000 ሰዎች ናቸው review ያደረጉት። 5 ሚሊዮን ሰዎች download አድርገውታል። ይህንን 4.4 rate አግኝቷል ማለት ነው። ስለዚህ ምርጥ application እንደሆነ በዚህ ማወቅ ትችላላችሁ። ስለዚህ download ካደረጋችሁት በኋላ open ትሉታላችሁ ማለት ነው። Open ካላችሁት በኋላ አሁን እናየዋለን ምን እንደሚመጣልን። ይኸውላችሁ እስከ 0.8 እስከ 10 ሳንቲም ይሰጣችኋል ማለት ነው። ይኸውላችሁ ከዛ ትዕዛዞቹን ደግሞ እዩት። ትዕዛዞቹ "Take video for of yourself on the front camera" የሚለው በ front ካሜራችሁ የራሳችሁን ቪዲዮ የ15 ሰከንድ ቪዲዮ ቅረጹ፣ ከዛ ላኩለት። ይህንን 0.808 ወይ ደግሞ 8 ሳንቲም ታገኛላችሁ ማለት ነው። በጣም በቀላሉ ይኸውላችሁ instruction ኑን በምታዩት ሰዓት ምንድን ነው እንትኑ፣ ይኸውላችሁ እዚህ ጋር instruction አለ። Average earning per hour ነው የሚለው፣ በሰዓት እስከ 56 ሳንቲም መስራት ትችላላችሁ ማለት ነው። Average review time የሚለው review እንዲያደርጉላችሁ ወይ ደግሞ የላካችሁት ቪዲዮ ልክ መሆን አለመሆኑን የሚያውቁበት እንትን ማለት አስተያየት ወይ ደግሞ አይተው እስኪጨርሱ ድረስ ይህን ያህል ሰዓት ይፈጃል ማለት ነው። አንድ ሰዓት ለምን አንድ ቀን እስከ አንድ ቀን ሊፈጅ ይችላል ነው፣ በ average ነው። ምናልባት የእናንተ መጀመሪያ ላይ ከሆነ ወዲያው ወዲያው ሊያደርጉላችሁ ይችላሉ። ብዙ ሰው ከሆነ ደግሞ በ average ተሰልቶ ምናልባት ከአንድ ቀን አይዘልም ነው የሚሉት። ስለዚህ ብዙ ቪዲዮዎችን ለቃችሁ ይሄንን በ average ይህንን መስራት ትችላላችሁ ማለት ነው። የሚያስፈልገው 18፣ እድሜያችሁ ከ18 በላይ መሆን አለበት። ስለዚህ የመቀበል chance ኡ ወይ ደግሞ ይህንን 56 ሳንቲም የመስራት chance ኣችሁ ምን ያህል ነው? 71% ነው ማለት ነው። ስለዚህ በጣም በጣም እንትን ነው። Result ኡን እንትን እንደምትሉት ደግሞ መስራት የምትችሉት እስከ 21 ቀን ነው የሚለው እዚህ ጋር ማለት ነው። Instruction ኖቹ ይሄን ይመስላሉ። የ15 ሰከንድ ቪዲዮ ብቻ ነው ቀርጻችሁ የምትሰጡት ማለት ነው። ሁለተኛውን የ10 ሳንቲም የሚያስገኘውን ደግሞ እንየው። Film yourself ነው። If you are bald ነው የሚለው፣ መላጣ ከሆናችሁ ፎቶ ላኩልኝ ነው የሚለው። ፎቶ አንስታችሁ መላጣ ከሆናችሁ ፎቶአችሁን መላጣችሁን ፎቶ አንስታችሁ ላኩልኝ ነው የሚለው። ወይ ደግሞ ቪዲዮም ይቻላል ማለት ነው።
ቪዲዮ ሰርታችሁ መላጣ ከሆናችሁ ትሰጡታላችሁ። እሺ፣ ይህም take video of person over 50 ነው የሚለው። 50 እድሜው ከ50 በላይ ከሆነ ሰው ጋር ቪዲዮ ሰርታችሁ የ15 ሰከንድ ቪዲዮ ማለት ነው ላኩልኝ ነው የሚለው። Per task ብላችሁ እዚህ ጋር per task ነው የሚለው። ስለዚህ የተለያዩ እድሜያቸው ከ50 በላይ የሆኑ ሰዎችን፣ የተለያዩ ሰዎችን ፎቶ እንደዚህ ቪዲዮ እየቀረጻችሁ በምትልኩበት ሰዓት ለአንድ ቪዲዮ 12 ሳንቲም ይከፍላችኋል ማለት ነው። ስለዚህ እድሜያቸው ከ50 በላይ የሆኑ ሰዎችን እየፈለጋችሁ አብራቻቸው የ15 ሰከንድ ቪዲዮ እየቀረጻችሁ ትልኩለታላችሁ ማለት ነው። አሁን ግን እነዚህ እየከፈትኩ ማላሳያችሁ አሁን ይሄንን እንትን ብየዋለሁ። ስለዚህ ይሄንን ሰዓቱ ሳያልቅብኝ ቅድም እዚህ ጋር ከፍቼ ስላሳየኋችሁ ማለት ነው መቁጠር ጀምሯል ማለት ነው። ሰዓት አሁን ከፍቼ ካየሁበት ሰዓት ጀምሮ መቁጠር ጀምሯል። ስለዚህ ስራውን ቀርጬ መላክ አለብኝ። አሁን እንደዚህ ከተውኩት task ኡ fail ያደርጋል ወይ ደግሞ expired ያደርጋል ማለት ነው። እነዚህ ግን እስካሁን ዝም ብዬ እያሳየኋችሁ ስለሆነ እንትን አላሉብኝም፣ ውስጥ ስላልገባው አይቆጥርብኝም ማለት ነው። ወይ ደግሞ አያልቅም፣ እስከ ምፈልገው ጊዜ ድረስ እዚሁ ላይ ይቆያል ማለት ነው። ግን አሁንም ቪዲዮ ጨርሼ ቪዲዮ ሰርቼ እንደጨረስኩኝ ይሄኛውን ቪዲዮ ይሄንን task ማለት ነው መስራት አለብኝ። ካልሰራው expire አድርጎ fail ያደርጋል፣ ይወጣል። ስለዚህ ለዛ ነው እየከፈትኩ ማላስነበባችሁ ሁሉንም fail እንዳያደርጉብኝ ማለት ነው። ከፍታችሁ ባያችሁ ቁጥር መቁጠሩን ይጀምራል ሰዓት። ከዚያ ያ ሰዓት ካለፈ መስራት አትችሉም ማለት ነው። ይኸውላችሁ ሁሉም እንደዛው ናቸው። Per task per task ነው የሚሉት እዚህ ጋር። ይህንን task ደጋግማችሁ በሰራችሁ ሰዓት ይህንን ይሰጣችኋል ማለት ነው። እሺ፣ ይህኛው ደግሞ ሶስተኛው ምንድነው የሚለው? Record 27 sentence on your phone audio record ነው የሚለው። 27 word ኦችን ወይ ደግሞ አረፍተ ነገሮች የያዘ record አድርጋችሁ ላኩልኝ ነው የሚለው፣ ድምጻችሁን የሚፈልገው። ስለዚህ ምንድነው የምታደርጉት? ጉግል ላይ ትገቡና የሆነ ጽሁፍ ታነቡለታላችሁ ማለት ነው። ጽሁፉ ምን አይነት ስንት አረፍተ ነገር ይዟል የሚለውን ነገር አይታችሁ፣ ለምሳሌ አረፍተ ነገሩ full stop ወይ ደግሞ comma ያለበት ቦታ ላይ ያንን እየቆጠራችሁ 27 ወይ ደግሞ 30 ከሆነላችሁ record አድርጋችሁ ትልኩለታላችሁ ማለት ነው። ስለዚህ ይህንን 9 ሳንቲም ወይ ደግሞ 10 ሳንቲም ሊሞላ 1 ሳንቲም የቀረውን በየ task ኡ ይሰጣችኋል ማለት ነው። ለምሳሌ እንደዚህ 27 sentence ያላቸውን word ኦች ደጋግማችሁ ደጋግማችሁ እያነበባችሁ በምትልኩበት ሰዓት ይህንን ሳንቲም እየጨመረ እየጨመረ ያንኑ እየደመረላችሁ ይሄዳል ማለት ነው። ስለዚህ በአንድ task unlimited የሆነ ስራ መስራት ትችላላችሁ ማለት ነው። እሺ፣ አሁን ይህንን እነዚህ ለምሳሌ ይኸውላችሁ እነዚህ መስራት የምችሉ አይመስለኝም። ምክንያቱም ይሄኛው ደብዘዝ ብሏል ጽሁፉ። ስለዚህ ገብታችሁ መስራት እንትን አትሉ ማለት ነው። Maximum ኡ 2.8 ዶላር ነው የሚከፍላችሁ። ግን ደግሞ ይሄኛው እንትን ምንድነው ስሙ የኢትዮጵያን environment ወይ ደግሞ ኢትዮጵያ ውስጥ ስለማይሰራ ይሄኛውን እንደዚህ ያደርግባችኋል ማለት ነው። ስለዚህ show more እያላችሁ እየሄዳችሁ እንትን ስላላችሁ task on the map ደግሞ ስትነኩት በእናንተ area ያሉ task ኦችን፣ ለእናንተ የሚሆኑ ለ Middle East የሚሆኑ task ኦችን ይሰጣችኋል ማለት ነው። ኢትዮጵያ የሚለውን ትነኩታላችሁ። ግን ከዛ ይልቅ እነዚህ ወሳኝ ናቸው ማለት ነው። ማለት ይህንኑ ደጋግማችሁ እየሰራችሁ እየሰራችሁ per task ስለሆነ ማለት ነው። ይሄኛው አንዴ ሰርታችሁ fail የሚያደርግ ሳይሆን ይህንኑ task ደጋግማችሁ ደጋግማችሁ መስራት ስለምትችሉ ይህን እየሰራችሁ አዳዲስ post ሲደረግ ያንኑ post የተደረገውን ደግሞ ደጋግማችሁ እየሰራችሁ ብዙ መስራት ትችላላችሁ ማለት ነው። በጣም በጣም ትልቅ ከሚከፍሉ ከሚባሉ website ኦች እና application ኖች አንደኛው Toloka Earn Money ነው ማለት ነው። ስለዚህ Toloka Earn Money ን እንደዚህ በዚህ መንገድ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንትኑ ምንድነው account ስትከፍቱ ምንም የሚያስቸግር ነገር የለውም። እስከዛሬ Make Money Online የሚባሉ ብዙ ቻናሎች አይታችኋል እርግጠኛ ነኝ። ስለዚህ አሰልቺ ሊሆንባችሁ አልፈለገም። ይሄ አከፋፈቱ እንደዚህ ነው፣ ኢሜይላችሁን እዚህ ጋር ታስገባላችሁ ምናምን፣ እሱ normal ነው፣ ታውቁታላችሁ።
ስለዚህ እነዛን ነገሮች ላሳያችሁ አልፈልግም። ማለት ምናልባት ለየት ያለ አከፋፈት ከሆነ እሱን አሳያችኋለሁ። ግን normal አከፋፈት ያላቸውን ነገሮች ላሳያችሁ አልፈልግም ስለምታውቁት ማለት ነው። ስለዚህ ሌሎች task ኦች እንዲከፈቱላችሁ ደግሞ ምን ታደርጋላችሁ? እነዚህን ነገሮች ይላችሁ example የሚሉትን ትሰሯቸዋላችሁ ማለት ነው። እየሰራችሁ example የሚሉትን ለምሳሌ ምንም አይነት ክፍያ የማይከፍሉ አሉ። Free ማለት free ሆኖ ሳይከፍሏችሁ ግን እንድትሰሩ። ስለዚህ እነዛን በነፃ ምንም ገንዘብ ሳትፈልጉ በሰራችሁ ቁጥር ለምሳሌ ሁላችሁ ምንም ገንዘብ የማያስገኙ አሉ። ምንም የገንዘብ መጠን ያልተጻፈባቸው አሉ። እነዚህ እዚህ ጋር ምንም ጽሁፍ የለባቸውም የገንዘብ። እነዚህም በሰራችሁ ቁጥር ሌሎች task ኦችን በደንብ እንደ ሽልማት ይሰጧችኋል ማለት ነው። ስለዚህ ይሄኛው ምንም ገንዘብ post አልተደረገበትም ብላችሁ እንዳታልፉት፣ ስሯቸው። እነሱን በሰራችሁ ቁጥር ታገኛላችሁ ማለት ነው። ስለዚህ በዚህ መንገድ ይህንን ቶሎካን inform አድርጊያችኋለሁ። በጣም ተጠቅሙበት። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ቶሎ ቶሎ post ለማድረግ እሞክራለሁ። እናንተም ይህን ቪዲዮ like፣ share በማድረግ ቻናሌ እንዲያድግና እኔም ሞራል ኖሮኝ ሌሎችን እንድሰራ እንድታደርጉኝ እጠይቃችኋለሁ ማለት ነው። Subscribe ያላደረጋችሁ subscribe አድርጋችሁ ተጠባበቁኝ። አዳዲስ ቪዲዮዎችን ቶሎ ቶሎ ለመልቀቅ እሞክራለሁ። መልካም ጊዜ ይሁንላችሁ።